God፣ ዛሬ ጨረቃዎች በውጪ መጥተውልናል። ከቤታቸው ወጣ ፏ ባለ ስፍራ ከቻሳ ብለዋል። እንዲሁም አዲስ ነገር ስጦታ ተሰጥቷቸዋል ማለት ነው። ስጦታ፣ ስለ ስጦታ ሲወራ አትናደዱ guys፣ አትናደዱ። እና ጨረቃዎች ፏፍሽ ብለው መጥተዋል። እናንተማ በስመ አብ ከዓይን ያውጣችሁ። ልብሱ ሁሉ እንደው በእናንተ ነው እንደሚሰራው። ቆይ ስግጥ እኮ ነው እንዴ! ከዓይን ያወጣችሁ ፈጣሪ። ዛሬ ደግሞ ከቡችላቸው ጋር ነው ይዣቸው የመጣሁት። So ሀይሚ ቤት ይችን የምታክል ቡችላ ጥሩ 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 ብትል በዛ ቤት ውስጥ ምን ይመስላችኋል? እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ ሰላም ናችሁ? አለሁ እኔ ደህና ነኝ፣ እግዚአብሔር ይመስገን። ጨረቃዎችን ይዤላችሁ መጥቻለሁ። እንዲሁም አንዳንድ ነገርም እምለው ስላለን የመጣው ቪዲዮን እስከ መጨረሻ ድረስ ተከታተሉት። ረሟ አናዶኛል። እንዲሁም ደግሞ የመጀመሪያ የሙሽዬ ልጅ ዛሬ ላሳያችሁ ነው። የመጀመሪያው ልጅ ማለት ነው። ሰምታችኋል። ቪዲዮን እስከ መጨረሻ ድረስ ተከታተሉት ማለት ነው። እነ ሙሽዬ ጋርም ስጦታ አለ የምናየው ነው የሚሆነው። ብሩክና ሀይሚ ብቻ ጋር አይደለም ስጦታ ያለው፣ እነሱ ጋርም ዛሬ ፏፍሽ ብሏል። መለኛው አለ። የመጀመሪያ ልጇ ይመስለኛል። አንድ ወንድ አለ ወይም ደግሞ የማሄ ወንድም ይሆናል። የመሌ ሚስት ወንድም ሊሆንም ይችላል። ነገር ግን እስኪ ፊቱን አይታችሁ የብሩኬ የመጀመሪያው ልጅ ወንድማቸው ከሆነ ይኸው እዚህ ጋር እስኪ እዩ እስኪ። ከተሳሳትኩም በኋላ ማለት ውሸታም እንዳትሉኝ። የመጀመሪያው የሙሽዬ ልጅ አይመስልም? እስኪ ዝም ብላችሁ እዩት ፎቶው ማለት ነው። ሀብን አይመስልም ግንባሩ ምናምን። Anyways ትክክል አይደለሁም። ምናልባት የሚስቱም ወንድም ሊሆን ይችላል። ግን ስጦታ እዚህ ጋር መጥቶላቸዋል። እነሱም እዚህ ጋር ሄር ነው ምንድነው የሚባል ምርቃት አለ በጉራግኛ፣ እሱን እየተመረቁ ነው። Oh my God፣ እነ ሀይሚ ጋም ስጦታ አለ፣ ሙሽዬ ጋም ስጦታ አለ፣ መለኛው ጋም አለ። Oh my God፣ ደስ ይላል። ደስ አይልም guys? እንደዚህ ነው በቃ ቤተሰብ ሲደሰት እነሱም ሲደሰቱ፣ ኧረ ምን ሺ ነው ቤተሰብ ደስ አይልም? እንዲህ በጣም ደስ የሚለው። በዛ ላይ የመለኛው ልጅ ሀብት ይዞ እንደሚመጣ በጣም እርግጠኛ ነኝ። ልጅ በነገራችን ላይ ልጅ ሲወለድ ማለት ነው ሀብት ይመጣል። ለምንድን ነው guys? እውነት በጣም የተወሰነ ሰዓት ትቸገሩና ከዛ በኋላ ግን ሀብት ይመጣል። በዛም ብሎ በዛ በምን አየሽ አትሉኝም? አንደኛ ቻይና በሚሰራው በማሂና በናሆም ቻይና የሚሰራው ልጅ የመጀመሪያ ሴት ልጁን ሲወልድ እንዴት እንደነበረ፣ ከዛ የወንዱ ልጅ ጊዜ የእነሱን ታሪክ መቼም አረሳው። ከ YouTuber እነሱ እና ሳምሪና ፋኒ ነበር በጣም የምወደው። ሳምሪና ፋኒ ተለያዩ። ግን ይገርማል፣ ሰው 7 ዓመት 8 ዓመት ኖሮ እንደዚህ ይለያያል። ጉድ ነው። ይገርማል። የእነሱ በጣም ያሳዝናል። እና በጣም በቃ የሆነ ድብርታችንን ማስረሻ ነበሩ እነሱ ሁለቱ YouTuber ኦች፣ ይሄ ቻይና ያሉትና ናሆምና ማሂና ሳምሪ ፋኒ። በስማ የስደት በቃ ከማዳም ተናድጄ የምረሳባቸው እነሱን ነበሩ። አሁን ደግሞ ተመስገን ሙሽዬ እነ ጨረቃዎችን ሰጠችን ነው የሚባለው። ማን የሰጠን? ሙሽዬ አይደለች እንዴ? No፣ እንደዛ ነው የሚባለው። ዛሬ በጣም ያናደደኝ፣ በጣም ያስለቀሰኝ፣ ትናንትና ቪዲዮን አይቼ ያስለቀሰኝ ቪዲዮ፣ አይ እንደው እኮ ምንም ቢሆን ምን ማለት ነው ስሜቱ አይጠፋችሁም። በቃ የራሳችሁን ነገር ሲገለጽባችሁ ስሜቱ ከባድ ነው። ትናንትና ብታምኑም ባታምኑም በስመ አብ እናንተ ንፍርቅ ብዬ ምን አለ ቪዲዮ በሰራበት ብዬ ደግሞ በኋላ በሆነ ነገር ይፈጠርና በጨረቃ family ዎች ለሆነ ነገር ለብሩክ አልቅሳ ነው ይሉኛል ብዬ ፈርቼ ነው እንጂ ወይኔ ትናንት ያለቀስኩት ለቅሶ ቪዲዮን እያየሁት እንዲህ እምባዬን የጨረስኩት እንዴት እንዳሳዘነችኝ። ጌታ ሆይ ትዕግስቱ ስጠኝ። ማጣት፣ ሰራተኛ መሆን በቃ ማለት በፊት በፊት እኔም እንደዚህ ነበርኩኝ። በፊት አረብ ሀገር እንደመጣው በፊት፣ አሁን እንኳን እስከፈለኩ ድረስ እናገራለሁ። ከዛ ከመቱኝም ይምቱኝ፣ በቃ ካስወጡኝ እንደፈለጉ አሁን እንደዛ ነው የምለው። በብዛት እኔ ያው ጠፍቼም ስለምሰራ አሁን ቅርብ ጊዜ ነው ህጋዊ የሆንኩት። በፊትም እኔ አንድ አመት ምናምን ኮንትራት ሰራው፣ ከዛ ወጣው። እንደዚህ ጸብ ሲኖር ቁጭ አድርጊያቸው ነው ላጥ ምለው። ሻንጣ የለኝ ምን የለኝ እኔ እቃ የለኝም ነበረ። እና ሳስበው በስመ አብ ብር እስክቀበል ድረስ ምርር የሚያደርግ ነገር ካለ ሽንት ቤት ገብቼ ነበር እንደዚህ ቁጭ ብዬ የማለቅሰው ማለት ነው። እና እዚህ ቤት ራሱ እየሰራው አሁን ቅርብ ጊዜ ራሱ በጣም ፈተና ገጥሞኝ ነበረ፣ ግን አልፏል፣ እግዚአብሔር ይመስገን አሳልፌዋለሁ። ግን ምንድነው እዚህ ቤትም በቃ እኔ አሁን ከዚህ በኋላ አሁን እዚህ ጠፍቼ ጠፍቼ ይሄን አሁን ተጠቅሜ እዚህ ቤት ያሰራሁት፣ ከዚህ በኋላ ብሄድ አሁን በቃ ምን እጠቀማለሁ? አንደኛ እኔ ሀገር መግባት እፈልጋለሁ። አሁን ይበቃኛል።
ትንሽ ጊዜ ነው እዚህ መቆየት የምፈልገው። እዛ አገር ላይ ያለውን ነገር ያው ታውቃላችሁ፣ እንደ አዲስ ዝም ብሎ ምስቅልቅሉ የወጣ ነገር ነው። ያ ያ ነገር እስኪረጋጋ ብዬ ነው እንጂ እዚህ ራሱ ያሳለፍኩትን መከራ ሳስበው በጣም በቃ ጭንቅ ነበር የሆነ ጊዜ ላይ። ግን እግዚአብሔር ይመስገን ሁሉም አልፎ አሁን ተስተካክሏል። እና ያ ነገር መጥቶ በቃ ድቅን ነው ያለብኝ እና በቃ እንዲህ ሲጨንቀኝ እኔ ሽንት ቤት ገብቼ ነበር ማለቅሰው። እና ደግሞ class ካለ class ውስጥ ገብቼ፣ እዚህ ያለሁበት ቤት አሁን class የለም። እኔ ከልጆች ጋር የምተኛው ሽንት ቤት ገብቼ ቁጭ ብዬ ግን ያለቀስኩት እምባዬ በኢየሱስ ስም። እና ረሙና ወይ ዳጊ ዳጊ አይደል ይሄ ስሙ? እነሱ ያደረጉት የእሷን ማንነት ለማሳወቅ፣ የእሷን ስብዕና ለማሳወቅ ነው። ነገር ግን በጣም ነው ህዝብ ስሜት የጎዳችሁት። በተለይ እኛ የማዳም ቅመሞች oh my God፣ እኔ ተሰምቶኛል፣ እኔ ተሰምቶኛል። የምሬ ነው የምላችሁ። ረሙ እና ዳጊ YouTube channel ክፈቱላት፣ ትስራ ትስራ ትስራ። ብዙዎቻችሁ ለአዲስ ዓመት ሀበሻ ቀሚስ ግዙላት ምናምን፣ እሱ እንዳለ ሆኖ YouTube channel ክፈቱላት፣ ትስራ። Talent አላት፣ ትሰራለች። በእርግጠኝነት እንደምታዩት ዋንትያ ቤት ያለችው ሰራተኛ እህቷ ናት። ምንም ሰራተኛ ለመባል አትፍሩ። ምንም የመንግስት ሰራተኛም ሰራተኛ ነው፣ ዶክተርም ሰራተኛ ነው። እናንተም ሱቅ ከፍታችሁ ብትሰሩ ሰራተኛ ናችሁ። እውነት ሰራተኛ ስትባሉ አይደብራችሁ። አሁን ረሙ ሰራተኛ ቤት ሰራተኛ አለ ብላችሁ አትበሉ። ስማችን ነው። ምንም እኔ አይደንቀኝም በነገራችን ላይ ሰራተኛ ለሚባል ነገር፣ ምክንያቱም እዚች ዓለም ላይ እስካለ ሰው ሰርቶ ብር እስካገኘ ድረስ ሰራተኛ ነው። YouTube ም ሰራተኛ YouTube ሰራተኛ ነው የሚባለው። በቃ ምንም የ talent ልዩነትና የስራ ልዩነት የገንዘብ ልዩነት ነው እንጂ ሰራተኛ ሰራተኛ ነው። ምንም አዲስ ነገር የለውም። የመንግስት ሰራተኛ ፖሊስም ሰራተኛ ነው ሁሉም። እና ሰራተኛ ሲባል አይግረማችሁ፣ አይድነቃችሁ እዚህ ጋር ማለት ነው። So እንግዲህ የዳጊና የረሙ ሰራተኛ ናት ይች ልጅ እንደዚህ ያደረጓት ማለት ነው። በጣም ቆንጆዬ ልጅ ናት። በጣም በቃ ትዕግስቷ እንዴት የሆነ ጣፋጭ የሆነች ልጅ ነች። ብቻ እኔ እንጃ ደስ ትላለች። እና በጣም በቃ እንጃ አዝኛለሁ እንደዚህ በመፈጠሩ። ነገር ግን ለበጎ ነው የሆነው ነገር ሁሉ። ግን YouTube channel ክፈቱላት እላለሁ። ስለ ረሙ ያለኝ አመለካከት ይሄን ይመስላል። እዚህ ጋር ደግሞ ሄርሜላ አሁን አብርሃም ቂጥ ብርቁ መሰለሽ? አሁን አብርሃም እግር ብርቁ ነው። ምን አለ ልብስ ለብሰሽ እንኳን ደህና ቱታ ልብስ ለብሰሽ ብትመጪ። እኔ የምለው ተመልካቹን ነው የምታማልየው ወይስ አብርሃም ነው? አብርሃም እንደሆነ ምንም ከሩታ ውጭ ወደ ውጭ ምንም ቢሆን ምን አይሞቀው አይበርደው። ተለጠፍሽ ተለጠፍሽ ተገነጠልሽ ምን አልሽ ምን ሆድሽ እንዲህ እሱ ጋር ሄዶ ልጥፍ ብሏል። ቂጥሽ እንዲህ ለተመልካች አፈንድዷል። ምንድን ነው? ቆይ እኔ አልገባኝም። ሕፃን ልጅ አይደለሽ? እንደው አብርሃምስ እንደው ደህና ደህና ልብስ እየለበሽ ነው ያትላትም። ቆይ እንደው አንተ ያው አንተ ስራን እየሰራ ነው፣ ምንም እንትን የለውም። ግን ስንት ብር ነው የከፈልካት ይሄን ስራ እንድትሰራ ማለት ነው? አረ እንደው ህይወትሽን ገና ወጣት ነሽ፣ ገና ጥሩ ልጅ ነሽ፣ ቆንጆ ልጅ ነሽ፣ ውበት አያንስሽም፣ ቁመና አለሽ። ነገር ግን በቃ የሆነ ያልሆነ ቦታ ነው ራስሽን አስቀምጠሽ ያለሽው ማለት ነው። በኋላ እንዳይቆጭሽ። በእርግጥ አበሻ አወራ አወራ አውርቶ ይቀራል፣ ምንም ማለት አይደለም። ነገር ግን ቦታሽን እና የሆነ እንዲህ የምትሆኝበትን part ሽን ብታቂ በጣም የተሻለ ይመስለኛል። እንጂ አንዳንዴ ሚዲያ ላይ ራሱ የሆነ ዝርክርክ ብሎ መምጣት በኋላ ላይ ቁም ነገር አላማ ለመያዝ መቸገር ነው የሚሆነው። በነገራችን ላይ ጥሩ ነገር ይዛችሁ ከመጣችሁ በጥሩ ሁኔታችሁ ትቀጥላላችሁ። ያንን ደግሞ የተማርኩት ከጨረቃ family ነው። ምንም ማድረግ አይቻልም። እኛ የጨረቃ family ደጋፊዎች እንደዚህ ነን። So ይሄ ባዶ ቂጥ ሆነሽ መጣሽ፣ እግርሽን እንዲህ ሰቀልሽው፣ አነሳሽው፣ ምንም እንዱ አብርሃም ላንቺ እውነት እቃው ማይቆምለት አይገርምሽም? ሲጀመር ማለት ነው የሩታን ሀራካት እኮ ነው የምታረገው። ሩታ አብርሃምን ስታገኘው በፊት የምታቅፈው፣ ሩታን እንደዚህ የምታረገው፣ ሩታን የምደባበሰው፣ እግዚአብሔርን ዝም ብላችሁ እዩዋት እዩዋት። ስታቅፈውም ስትነካካውም ሩታ የምታደርገውን act ነው እንዳለ ተቀብላ እያረገች ያለችው። እግዚአብሔርን ምንም እንዳልፈራ ሰው ሩታ የምታደርገውን እያንዳንዷን ነገር እንደሆንም እኔ ከሩታ ጋር ተመካክራ ራሱ እንዲህ አድርጊ ብላ እያወራቻት ይመስለኛል የምታደርገው ማለት ነው። ዝም ብላችሁ እዩዋት፣ ማየት ማመን ነው። ስትነካካው፣ ስትደባብሰው፣ ታምራለህ ስትለው፣ የሆነ ልስሞ ስሞክር ምናምን ሩታ የምታደርገው copy copy፣ ምንም አዲስ ነገር ይዛ አልመጣችም። So ይሄን ያህል እንደዚህ ለእኛ ቂጥ ማፈንደዱ ለእኛ መገልበጡ አስፈላጊ አይደለም። ወንድማችን እንደሆነ አንቺን አይፈልግም አይፈልግም። ይሄ የታወቀ ነው። ቀብራራው የታደሰ ልጅ እንዴ! ስንቱን አጨለለው፣ ስንቱን አንጠፈጠፈው እንዴ! ይመችህ። ያም እየመጣ ልጥፍ፣ ያም እየመጣ ልጥፍ። አንዱ በዚህ ጋር ወፈር ካበጥክ ይሉታል። የሰራ ሰው ታዲያ ላያብጥ ላይወፍር ላይቀየር ነው። ሰው የሚሰራው ለምንድን ነው? ሰው የሚለፋው ለምንድን ነው? ለመለወጥ አይደለ? ግን እየሄዳችሁ የምትለጠፉ ሴቶች ራሳችሁን አቀለላችሁ። በእርግጥ ምን ያክል ብር እንደተከፈላችሁ ባላቅም ያኔ እናንተም ስራችሁ ሊሆን ይችላል በነገራችን ላይ። ነገር ግን አንዳንዴ ደግሞ ከብሩ ጀርባ የኔ ማንነት እንዴት ነው፣ እኔ እዚህ ጋር የሆነ ሰው ቢያይ ምን አይነት ስም ይሰጠኛል የሚለውን ነገርም ማሰብ መቻል ራስሽ አለብሽ። ምክንያቱም 18 ዓመት አልፎሻል፣ ቤተሰብ አይቆጣጠርሽም አንቺን። እና አንዳንድ ጊዜ ጥሩ ነገር ብትሰሪ በጣም ጥሩ ነው ብዬ አስባለሁ። እናመሰግናለን። መልካም ጊዜ። Bye bye።